ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ። ሰላም የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላም ናችሁ? ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ ተመስገን፣ ደስ ይላል አለሁኝ። ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ ማለት ነው። መልካም፣ እንግዲህ ለዚህ ቻናል አዲስ ከሆኑ subscribe ያድርጉት፣ ሌላ ጊዜ እንዲደርሶት የደወል ምልክቷን ያብሯት፣ ቤተሰብ ይሁኑ፣ ይቀላቀሉ። ለአእምሮ ምርጥ ምግብ ያገኙበታል። ምርጥ ቻናል ነው። ራስዎትን ይቀይሩበታል፣ ራስዎን ይፈትሹበታል። ህይወቶን ለመለወጥ አዳዲስ ነገሮችን ይማሩበታል። ስለዚህ ይህንን ቻናል ያሳድጉ፣ ቤተሰብ ይሁኑ። መልካም፣ ሰላም እንደሆናችሁ ገምታለሁ። ሰላም ትሆናላችሁ። መልካም፣ ለመለወጥ አሁን ጊዜ እድል አለህ። ራስን ለመለወጥ እድል ጊዜ አለህ። ይህ የተሰጠህ ከፈጣሪ ነው። ከሰው አይደለም፣ ከጓደኛ አይደለም፣ ከእናት አይደለም፣ ከአባት አይደለም፣ ከእህት አይደለም፣ ከወንድም አይደለም፣ ከአካባቢ ሰው አይደለም፣ ከትምህርት ቤት አይደለም፣ ከዩኒቨርሲቲ አይደለም፣ ከስራ ቦታ አይደለም፣ ከዓለም አይደለም የተሰጠ። ይህ የተሰጠ ከፈጣሪ በነፃ ነው። ስለዚህ ይሄ በነፃ የተሰጠህን አንተ ደግሞ ወደ ትክክለኛ ነገርና ህይወትህን ወደሚለውጥ ነገር ቀይረህ ህይወትህን መለወጥ የምትችልበት ድንቅ ነገር እንዳለ አምነህ ራስህን ወደ ትልቅ ነገርና ወደ ስኬት መቀየር የምትችልበት እምቅ አቅም የተሰጠህ ድንቅ ፍጡር መሆንህን አምነህ ልትሰራ ይገባል ማለት ነው። ይህንን አምነህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ መልካም፣ በዛሬ የምንመለከተው ታዲያ ይህንን ቪዲዮ እስከ መጨረሻ አይተው በመካከል ወይም በመጨረሻው አካባቢ ለህይወታችሁ የሚጠቅሟችሁን ነገር ታገኙበታላችሁ። እስከ መጨረሻ መከታተላችሁን እንዳትረሱ ማለት ነው። ስለዚህ ይህንን አንተ ህይወትን ልለውጥበት የምትችለው ለመለወጥ ጊዜ አለ፣ እድል አለ። ይህንን ጊዜና እድል ያመቻቸልህ ፈጣሪ ነው። የተመቻቸልህን ነገር ደግሞ ወደ ትልቅ ነገርና ወደሚለውጥህ እውነተኛ ወደሆነ ነዳጅ ቀይረህ ህይወትን ለመለወጥ አንተ ስትሰራ ትለወጣለህ ማለት ነው። የመጀመሪያው ነገር ጥንካሬ ነው። ጥንካሬን ተላብሰህ ችግርን ወደ ጥቅም የመለወጥ ጥበብ ተላብሰህ በደንብ ጠንካራና ቆራጥ ሆነህ ልትሰራ ይገባል ማለት ነው። ይህንን ተላብሰህ፣ ጥንካሬ ተላብሰህ ስትሰራ ጠንካራ ህይወትህን የምትለውጥበትን መንገድ ትቃኛለህ። ራስህ ድንቅ ደረጃ ላይ እንደምትደርስ፣ ብዙ ነገር እንደምታሳካ፣ ህይወትን እንደምትለውጥ ታምናለህ ማለት ነው። ይህንን አምነህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ ህይወትን ለመለወጥ ታዲያ አንተ ከወሰንክ፣ ከሰራህ በደንብ ትለወጣለህ ማለት ነው። ሁለተኛው ራስን ለመለወጥ ጊዜ እንዳለ አምነህ፣ እድል እንደተሰጠ አምነህ ጠንክረህ ወስነህ ስትሰራ ተነሳሽነት ይኖርሃል ማለት ነው። ተነሳሽነት ካለ ከልብ የሆነ ፍላጎት ይኖርሃል። ግብህን ለማሳካት በደንብ ትሰራለህ። በራስ መተማመን ይኖርሃል። ህይወትን ለመለወጥ ኃላፊነት ትወስዳለህ ማለት ነው። ስለዚህ በሁለተኛው ተነሳሽነት ይኖርሃል ማለት ነው። ተነሳሽነት ካለ ብዙ ነገሮችን ማሳካት ትችላለህ ማለት ነው። ስለዚህ ደስተኛ ትሆናለህ። ደስተኛ ህይወት፣ ጥሩ ነገር የተላበሰ ህይወት፣ መልካም የሆነ ጥሩ ነገር ላይ ለመድረስ ከፈለግ አንተ ራስህ ጠንክረህ በርትተህ መስራት ይጠበቅብሃል። ጠንክረህ በርትተህ ለመስራት ታዲያ ጊዜው አሁን ነው። አሁን አንተ በደንብ ልትሰራ ይገባል ማለት ነው። ሶስተኛ መላበስ ትችላለህ ማለት ነው። በደንብ ተላብሰህ ህይወትን የምቀይርበትን ነገር ሰንቀህ ስትሰራ ብርቱ ጊዜ፣ ብርቱ ሰዓት፣ ብርቱ ወቅት እንደሌለ አውቀህ አንተ ብርቱ ትሆናለህ ማለት ነው። ስለዚህ ብርቱ ለመሆን አንተ ጠንክረህ መስራት ይጠበቅብሃል ማለት ነው። ስለዚህ አሸናፊ ትሆናለህ፣ አሸናፊ ትሆናለህ፣ ድል አድራጊ ትሆናለህ፣ በውጤት ትታጀባለህ፣ ውጤታማ ትሆናለህ። የተሰማራበትን ሙያ ትወደዋለህ። የተሰማራበትን ነገር ስኬታማ እንደሚያደርግ ታምናለህ። አምነህ እርግጠኛ ሆነህ ስትሰራ ትለወጣለህ ማለት ነው። ስለዚህ አንተ የምትሰራውን ስራ እንደሚለውጥህ ምን ያህል አምነኸዋል ነው። በፈጣሪስ ምን ያህል እርግጠኛ ነህ? አንተ የምትጠቀማቸውን ቁሳቁሶች በደንብ ታምናቸዋለህ። የምትተኛበትን አልጋ በደንብ ታምነዋለህ። ይጥለኛል ብለህ አትፈራም። የምትኖርበትን ቤት እንዲህ ያደርገኛል ብለህ አትፈራም። የምትሄድበትን መኪና ታምነዋለህ። የምትሳፈርበትን አውሮፕላንም ታምነዋለህ። እንዲህ ያደርገኛል አትልም። የምትሳፈርበትን መርከብ፣ የምትጓዝበትን መርከብ ታምነዋለህ። ፈጣሪን ግን አንተ ታምናለህ ወይ? ውስጥ ያለውን መሻት፣ የተቀጣጠለው ፍላጎትህን፣ ህልምህን ምን ያህል አምነኸዋል ነው። ህልምህን አምነህ በትክክል እንደሚያደርስ፣ ትክክለኛ ቦታ ላይ እንደሚያደርስ አምነህ ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ ህይወትን ለመለወጥ ድል አድራጊ ስትሆን በውጤት ትታጀባለህ፣ ውጤት ይከተልሃል፣ ህይወትን ታስተካክላለህ። ህይወትን ለማስተካከል ኃላፊነት ትወስዳለህ። ኃላፊነት መውሰድ ደግሞ የስኬታማ ሰው ባህሪ ነው። ስለዚህ ለእያንዳንዱ ነገር ኃላፊነት መውሰድ መቻል አለብን። ኃላፊነት ለመውሰድ ጠንክረህ በርትተህ ከሰራህ ህይወትን ትለውጣለህ። ህይወትን ለመለወጥ ሌላ ሰው እንዲመጣልህ አትጠብቅ። አንተ ብትልም ባትልም፣ እኔ ብል ባልልም፣ አንቺ ብትይም ባትይም፣ ሰዎች ቢሉም ባይሉም ለውጥ ግድ ነው። አካላዊ ለውጥ አለ፣ መንፈሳዊ ለውጥ አለ፣ እንደዚሁም economical የሆኑ ለውጦች ዓለም ላይ ልታስተናግድ ግድ ነው። ስለዚህ ለውጥ ከመምጣቱ በፊት ራስ ላይ ሰርተህ፣ ራስ ላይ በደንብ አተኩረህ ህይወትን የመለወጥ ኃላፊነት ያንተና ያንተ ብቻ ነው። ያንቺና ያንቺ ብቻ ነው። የኔና የኔ ብቻ ነው። ስለዚህ እንደዚህ እንደ ጣት አሻራችን የተለየ ማንነታችን ለዚህ ምድር አበርክተን ለማለፍ በደንብ ልንሰራ፣ ህይወታችን ልንለውጥ ይገባል ማለት። ህይወታችን ለመለወጥ ታዲያ አንተ ምን እየሰራህ ነው? አንቺ ምን እየሰራሽ ነው? ምን እየሰራን ነው? ምን እያደረግን ነው? ስለዚህ ራሳችን ላይ ለመስራት፣ በተከታታይ ራሳችን ላይ በወጥነት ለመስራት ዝግጅት ጨርሰን እየተገበርን ነው ወይስ እያራዘምን ነው? በማራዘም፣ ሰበብ በመደርደር፣ ነገ አደርገዋለሁ በማለት የተሰጠንን ጊዜ፣ የተሰጠንን እድል አሳልፈን ከሰጠን ተመልሶ የመምጣት ሁኔታው በጣም ዝቅተኛ ነው። ስለዚህ የተሰጠንን እድል አሁን ጊዜ አለ፣ እድል አለ፣ መለወጥ ትችላለህ። ለመለወጥ ታዲያ የተሰጠህን ጊዜና እድል ከፈጣሪ የተቸረህን በነፃ የተሰጠህን ልትጠቀም ይገባል ማለት ነው። ስለዚህ አንተ ራስህን ለመለወጥ ጊዜና እድል የተሰጠ መሆኑን ካወቅክ ራስህን ለመሆንና ራስህን ትልቅ ደረጃ ላይ ለማድረስ ጠንክረህ ትሰራለህ ማለት ነው። በሰዎች አትመራም፣ በራስህ ትመራለህ። እቅድ ይኖርሃል፣ ጠንካራ እቅድ ይኖርሃል። የምታሳካው፣ የምትተገብረው፣ ህይወትን የምትለውጥበት እቅድ ይኖርሃል ማለት ነው። እቅድ ኖሮ በደንብ ስትሰራ ህይወትን ትለውጣለህ ማለት ነው። ህይወትን ለመለወጥ ታዲያ የይቻላል መንፈስ ይኖርሃል። የይቻላል መንፈስ ሲኖርህ ብዙ ነገሮችን ማሳካት ትችላለህ። ፍላጎት ይኖርሃል። ፍላጎት በደንብ ኖሮ ቁርጠኛ ትሆናለህ፣ ቆራጥ ትሆናለህ። ካላሳካሁት፣ ካልሰራሁት፣ ካልፈጸምኩት ባልበላስ ትላለህ። ስለዚህ አንተ እምቅ አቅም የተሰጠ የፈጣሪ ድንቅ ፍጡር ነህ። የፈጣሪ ድንቅ ፍጡር ሆነህ እኔ ድንቅ ነኝ፣ እኔ እችላለሁ፣ እኔ አሳካለሁ፣ እኔ በርካታ ነገርን ከፊቴ የተቀመጡትን ነገር ወደ ትልልቅ ነገር፣ ወደ በጎ ነገር፣ ወደ ቀና ነገር፣ ወደ አዎንታዊ ነገር ሀሳቤን አስተካክላለሁ፣ ውጤቴን አመጣለሁ፣ ህይወቴን እለውጣለሁ ብለህ በደንብ ወስነህ ልትገባና ልምዶችህን ልትቆጣጠር፣ ልምድህን ልታስተካክል፣ ህይወትን ልትመረምር ይገባል። ምን እየሰራው ነው? ምን እያደረግኩ ነው? ህይወቴን እየቀየርኩ ነው ወይስ እንደዚሁ እየባከንኩ ነው የሚለውን በደንብ አውቀህ ህይወትን ለመለወጥ በደንብ ጠንክረህ ልትሰራ ይገባል ነው። ስለዚህ ጠንካራ ፍላጎት ኖሮህ ህይወትን ለመቀየር በሰፊው ተነሳሽነት ሊኖር ይገባል ማለት ነው። ስለዚህ ተነሳሽነትህ ከውስጥ እንዲመነጭ፣ ከውስጥ ያንተ አንገብጋቢ ፍላጎት ምን እንደሆኑ አውቀህ በደንብ ልትሰራ ይገባል ነው። ስለዚህ እነዚህን ሳይንሳዊ የሆኑ መንገዶችን ተከትለህ ህይወትን ለመለወጥ በደንብ ስትሰራ ራስን ትለውጣለህ፣ ሀገርን ትለውጣለህ፣ ቤተሰብን ትለውጣለህ፣ አካባቢን ትለውጣለህ፣ ዓለምን ትለውጣለህ ማለት። ስለዚህ ዓለምን የመለወጥ አቅም የተሰጠ አንተ ነህ። ዓለምን ለመለወጥ ታዲያ ራስን መለወጥ ያስፈልጋል ማለት ነው። ልትቆጣጠረው የምትችለው የራስን ስሜት ነው፣ የራስን ድርጊት ነው፣ የራስን ተግባር ነው፣ የራስን ህይወት ነው። የራስን ህይወት መርምረህ ማስተካከል የሚገባህን በምትፈልገው ህይወት ዘርፍ ላይ መርምረህ የራስን ነገር ማስተካከልና የራስን ነገር መከተል ያስፈልጋል ማለት ነው። ስለዚህ ራስህ አንተ ህልምህን ልትከተል ይገባል። ዓላማህን ልትከተል ይገባል። መሻትን ልትከተል ይገባል። ልትከተል የሚገባው ህይወትን የሚለውጥ ነገር ላይ ሊሆን ይገባል ነው። ስለዚህ አንተ ተከታይ ልትሆን አይገባም። መሆን ያለብህ የራስን ነገርና የራስን ህይወትን የሚለውጥ ነገርን ተከትለ በደንብ ራስን መርምረ ህይወትን ልትቀይር ይገባል ነው። ህይወትን ለመቀየር ታዲያ ለመለወጥ አሁንም ጊዜ አለህ፣ እድል አለህ። ይሄ የሰጠ ፈጣሪ ነው። ፈጣሪ ደግሞ ከአንተ ጋር ነው ያለው። ሁሉን ነገር ሊያደርግልህ የሚችል እምቁ አቅም ታዲያ ያለው አእምሮ ውስጥ ነው። አእምሮ ውስጥ ያለውን ነገር አውጥተህ እምቁ አቅምህን ለመጠቀም ወስን፣ ተግብር፣ ስራ፣ ትለወጣለህ ማለት ለመለወጥ ወስነህ ጠንክረህ በርትተህ መስራት ይጠበቅብሃል ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Subscribe አድርጉት፣ share አድርጉት። ከወደዱት ደግሞ comment ያስቀምጡ። እንደዚሁም ደግሞ like ያድርጉት። እወዳችኋለሁ። ሰላም ሁኑልኝ። መልካም ጊዜ። ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።